የትንሳኤ በዓልን ለማክበር ወደ ሀገር ቤት የመጡ ሁለተኛ ትውልድ ኢትዮጵያውያን የሀገራቸውን ታሪክና ባህል እንዲያውቁ በቅንጅት እየተሰራ መሆኑን የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ የዓለም ክፍሎች የሚኖሩ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገራቸው እንዲመጡ ጥሪ ማቅረባቸው ይታወሳል። ጥሪውን ተከትሎም በርካታ ሁለተኛ ትውልድ ኢትዮጵያውያን በተለያዩ ዙሮች ወደ ሀገር መምጣታቸው ይታወቃል። በዛሬው ዕለትም የትንሳኤ በዓልን ለማክበር በርካታ ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር ቤት የመጡ ሲሆን፣ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊና ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ በዚሁ ወቅት እንዳሉት፣ የመጀመሪያው ዙር ጥሪን ተቀብለው ወደ ሀገር ቤት የመጡ ኢትዮጵያውያን ታሪካዊና የልማት ስፍራዎችን በመጎብኘት ከባህላቸው ጋር እንዲተዋወቁ ማድረግ መቻሉን ተናግረዋል። በሁለተኛው ምዕራፍ ደግሞ ትውልደ ኢትዮጵያውያኑ ከታሪካቸው ጋር ይበልጥ እንዲተዋወቁ የሚያስችሉ ዝግጅቶች መደረጋቸውን ገልጸዋል። ለዚህም ልዩ ልዩ የፓናል ውይይቶችና ጉብኝቶች እንደሚካሄዱ ጠቅሰው፣ ለስኬታማነቱም ከግሉ ዘርፍ ጋር በቅንጅት እየተሰራ መሆኑን አመልክተዋል።
ክቡር ጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ሁለተኛ ትውልድ ኢትዮጵያውያን ወደ ሀገር እየገቡ ነው። በመጀመሪያው ዙር በተለያዩ ሁነቶች ይሄንን ቆይታ ጊዜያቸውን የተሳካ ለማድረግ ጥረት ተደርጓል። አሁንም በዚህ ሁለተኛ ዙር የተለያዩ ሁነቶች እየተደረጉ ቆይተዋል። ከታሪካቸው ጋር እንዲተዋወቁ፣ ትስስር እንዲፈጥሩ ከፍተኛ ጥረት ይደረጋል። የተለያዩ የ panel discussion ኦችና ጉብኝቶች ተዘጋጅተዋል። Private sector ኡም በዚህ ተሳታፊ ነው። የተለያዩ ቅናሾችን አድርጎ እየተጠባበቀ ነው። ሆቴሎች፣ tour operator ኦች ኢትዮጵያን አየር መንገድን ጨምሮ ለዚህ ዝግጅት መሳካት ከፍተኛ ጥረት አድርገዋል።
በአሜሪካ ሀገር የሚኖሩት ፋኑኤል ዘውዱና በላይ ጉደታ በጠቅላይ ሚኒስትሩ ለሁለተኛ ትውልድ ኢትዮጵያውያን ያቀረቡትን ጥሪ ባህላችንን ለማወቅ ትልቅ እድል የፈጠረ ነው ብለዋል። ይህም ለሁለተኛ ትውልድ ኢትዮጵያውያን በሀገራቸው የልማት ስራ እንዲሳተፉ እድል እንደሚፈጥር ተናግረዋል። ሁለተኛው ዙር የሁለተኛ ትውልድ ኢትዮጵያውያን ጥሪ ከየካቲት ጀምሮ እስከ ሚያዝያ 30 ቀን 2016 ዓ.ም የሚቆይ ሲሆን፣ ሶስተኛው ምዕራፍ ደግሞ ከሰኔ 2016 እስከ መስከረም 20 ቀን 2017 ዓ.ም ድረስ እንደሚከናወን ተመላክቷል።